በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በታኅሳስ 6 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለድንግልና ሰማዕት ቅድስት አርሴማ፣ አባ አብርሃምና ቅዱስ ስምዖን ጫማ ሰፊው ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅድስት አርሴማ ድንግል። እናታችን ቅድስት አርሴማን በምን እንመስላታለን? እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናትና ክብሯ ብዙ ነው። መድኃኒታችን ኢየሱስ ክርስቶስ በወንጌል እንዳለው በተራራ ላይ ያለች ከተማ ልትሰወር አይቻላትምና በማቴዎስ ወንጌል ምዕራፍ 5 ከቁጥር 11። የሰማዕቷ ሕይወት በፊታችን እንደ ብርሃን ተገልጦ ይታያል። ቅድስት አርሴማ እንደ ልጅ ወላጆቿን በመታዘዝ ደስ ያሰኘች ብሩክት ሴት ናት። ቅድስት አርሴማ ይህ ቀረሽ የማይሏት ውብ ናት። ቅድስት አርሴማ ድንግል ናት። ቅድስት አርሴማ ባህታዊት ጻድቅ ናት። ቅድስት አርሴማ ኃያል ሰማዕት ናት። ይህስ እንደምን ነው ቢሉ አበው በትውፊት እንደነገሩን ከሆነ ቅዱስ ጎርጎርዮስ የታላቋ ሰማዕት ቅድስት አርሴማ ታላቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚህ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩበት። አንደኛ፣ ቅድስት አርሴማን ጨምሮ ደናግሉን ማጽናት። ሁለተኛ፣ ትርምተ ቤተ ክርስቲያን በሚገባ ማጥናት። ሶስተኛ፣ የሚመጣውን መከራ ለመቀበል ራሱን ማዘጋጀት ነበር። ቅዱሱ ሶስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎች አርአያ መሆን ቻለ። ያችን ንጽሕት አርበኛ ቅድስት አርሴማንም አጽንቶ የደናግሉ መሪ አደረጋት። መከራው ገፍቶ እስከመጣበት ጊዜ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ስራንም ይሰሩ ነበር። ለዚህም ነው ቅድስት አርሴማና ቅዱስ ጎርጎርዮስ ጻድቃን የምንላቸው። በኋላ ግን ማህደረ ሰይጣን ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባሁ በማለቱ ቅዱስ ጎርጎርዮስ ድንግሏን አርሴማን ጨምሮ ክርስቲያኖቹን ይዞ ወደ አርማንያ ተሰደደ። በአርማንያም በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያም በድርጣድስ ቤተ መንግስት ውስጥ ባርነት ተቀጠረ። በሚያገኛት ገንዘብ ወገኖቹን ይረዳ ነበር። መከራው ግን አልለቀቃቸውም። እርጉም ዲዮቅልጥያኖስ ቅዱሳኑ ወደ አርማንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣድስን ላከው። ድርጣድስ ግን ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ መታገስ ባለመቻሉ ካላገባሁሽ አላት። ድንግሊቱን ግን እኔ የክርስቶስ ሙሽራ ነኝ አይሆንም አለችው። ሊያስፈራራት ሞከረ። ዓይኗ እያየ ደናግሉን ጨፈጨፋቸው። አልሳካልህ ቢለው በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። እጅግ ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አወጣ። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። ከነገር ሁሉ በኋላ ድርጣድስና ባለሟሎቹ ለአደን በሄዱበት እርኩስ መንፈስ ወደ አውሬነት ወይም እሪያነት ቀየራቸው። የንጉሱ እንስሳ ወይም አውሬ መሆን በአርማንያ ታላቅ ድንጋጤን ፈጠረ። የንጉሱ እህት ስታለቅስ በራእይ ጎርጎርዮስን ከተቀበረበት ካላወጣችሁት አትድኑም አላቸው። ወዲያውም ቆፍረው አወጡት። ቅዱሱ እንደወጣ እረፍትንም አልፈለገም። ለ15 ዓመታት ከባሪያ አጥቶ የተበተነውን የቅድስት አርሴማንና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎቹም ወደ በረሃ ሂዶ ፈወሳቸው። የሰማዕቷ ቅድስት አርሴማ አጽም በ14ኛው መቶ ክፍለ ዘመን ከሌሎች ሰማዕታት አጽም ጋር ኢትዮጵያ እንደመጣ አባቶቻችን በትውፊት ነግረውናል። ለዚህም ይመስላል ብሩክቷ እናታችን ከሌሎች ሀገራት ለይታ ለኢትዮጵያውያን ልዩ ፍቅር ያላት። በዋናው ገዳሟ ወሎ ወይም ኩላማሶ ስባ ውስጥ የሚገኘው ነው።
ስሟ በተጠራበት ሁሉ ኃይልን ታደርጋለች። የሰማዕቷ ክብር ብዙ ነውና በሕልም ላይ ብቻ አንታመን። አባ እንጦንስ እንዳሉት በሕልሙ የሚታመን ሰው ከንቱ ነውና በመዝሙር 75 ከቁጥር 5። በዚህ ዕለት ከሰማዕቷ ጋር የመንፈስ እናቷን ቅድስት አጋታን ልናስባት ይገባል። ይህች እናት እመምኔት ስትሆን ቅድስት አርሴማን ታስተምራት፣ ታጸናት፣ ከጎኗም ትቆምላት ነበር። ረሃቧን፣ ጥሟን፣ ስደቷን፣ መከራዋን ሁሉ አብራት ተሳትፋለች። በፍጻሜዋም አብራት ተሰይፋለች። ይህች ዕለት ለቅድስት አርሴማና ለተከታዮቿ የሰማዕታት ወይም የፍልሰትና የቅዳሴ ቤት መታሰቢያ ነው። በዚህ ዕለት ታስበውና ተከብረው የሚውሉ ሌሎች ቅዱሳን አባቶች አባ አብርሃምና ቅዱስ ስምዖን ጫማ ሰፊው ናቸው። እነዚህ ሁለት ኮከቦች በ11ኛው መቶ ክፍለ ዘመን አካባቢ በምድረ ግብጽ ተነስተው ለቤተ ክርስቲያን ድንቅ ተአምራን የሰሩ አበው ናቸው። እመብርሃን ማርያም ለስራ እስክታገኛቸው ድረስም እርስ በርሳቸው አይተዋወቁም ነበር። አባ አብርሃም የቅዱስ ትውልዱ ከሶሪያ ሲሆን እጅግ የታወቀ ነጋዴ ነበር። ከሶሪያ ግብጽ እየተመላለሰ ሲነግድ ባለጸጋ ሆኖም ነበር። ነገር ግን ክርስትናን አጥብቆ የተማረ፣ ነዳያንን የማይዘነጋ፣ ጾምና ጸሎትን የማይገፋና እኔም ብቻ ይድለኝ የሚል ሰው አልነበረም። እግዚአብሔር ለታላቅ ስራ ጠራው። የግብጽ 61ኛው ፓትርያርክ አባ ፊላታዎስ ባረፈ ጊዜ አበው ተተኪ ፍለጋ ሱባኤ ቢገቡ ሶርያዊ አብርሃምን ሹሙ አላቸው። እርሱ እምቢ ቢልም አልለቀቁትም። እርሱም ከሆነስ ብሎ ሀብቱን እኩሉን ለነዳያን እኩሉን ለገዳማት ሰጥቶ ባዶ እጁን ወደ መንበረ ጵጵስና ወጥቷል። በዘመነ ሲመቱም ልማደ ኃጢአትን ያደርግ ዘንድ ብዙ ታግቷል። ቅዱስ ስምዖን ሰፋዬ በዚህ ዘመን በምስር ወይም በአሁኑ ካይሮ አካባቢ ራሱን ደብቆ ጫማ እየጠገነ ነዳያንን እየመገበ ድኩማንን እየረዳ በፍጹም ትህትና በጾምና በጸሎት የኖረ አባት ነው። አንዲት ወጣት ልታስተው ብትመጣ ስለ ክርስቶስ ትእዛዝ አንድ ዓይኑን በመሳፍቻ አውጥቶ ጥሏል። በወቅቱ የነበረው የግብፅ ከሊፋ ፍልስፍና ወዳጅ በመሆኑ ምሁራንን ያከራክር ነበር። አንድ አይሁዳዊ ምሁር ነኝ ባይም ከክርስቲያኖች ጋር መከራከር ፈልጎ ጠየቀ። አባ አብርሃምና አባ ሳዊሮስ መጥተው ድል ነስተው አሳፍረውት ሄዱ። እርሱም በቂም በማቴዎስ 17 ከቁጥር 20 ላይ ያለችውን ቃል ይዞ ሂዶ በከሊፋው ፊት አቀረበ። ቃሉም የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህንን ተራራ ተነቀል ብትሉት ይቻላችኋል ይላል። ከሊፋውም አባ አብርሃምን ጠርቶ መጽሐፍ ቅዱሳችሁ እንደዚህ ይላል አለው። አዎ ሲል መለሰለት። አድርጋ ያሳየኝ ብሎ 3 ቀናትን ለምኖት ወጣ። ሁሉም ክርስቲያኖች የ3 ቀን ምህላ ሲይዙ አባ አብርሃም በእመቤታችን መቅደስ ለ3 ቀናት ያለ ምግብና እንቅልፍ አለቀሰ። እመብርሃን በሞገስ መጥታ ጫማ ሰፊው ስምዖንን ይህን ያደርግልሃል አለችው። በምልክት ሂዶ በፊቷ ዘንብሎ አቤቱ ለወገኖች ክርስቲያኖች ራራላቸው አለው። ቅዱሱ ደንግጦ እምቢ እንዳይለው የድንግል ማርያም ስም ጠራበት። ቅዱስ ስምዖንንም ለአባ አብርሃም ሰው እንዳያውቀኝ አደራ ብሎት ወደ አንድ ግዙፍ ተራራ ሄዱ። ሕዝቡ በአንድ ወገን፣ ከሊፋውና ሰራዊቱ በሌላ ወገን ቆሙ። ቅዱሳኑ ከምዕመናን ጋር 41 ጊዜ ኪርያላይሶን አድርሰው ሰግደው ቀና ሲሉ ተራራው ተነቅሎ በአየር ላይ ተንሳፈፈ። ለማጽናትም 3 ጊዜ ተነቅሎ ተተከለ። በኋላ ወደ ሌላ ቦታ አልፎ ተቀመጠ። በዚህች ዕለትም በድንግል ምልጃ በቅዱሳኑ ጸሎት ታላቅ ሞገስ ሆነ። ወዲያው ግን ቅዱስ ስምዖን ተሰወረ፣ ውዳሴ ከንቱን ይጠላልና። አባ አብርሃምም በቀሪ ዘመኑ ተግቶ አርፏል። ዛሬ የሁለቱም መታሰቢያ ነው። አምላከ ቅዱሳን ተራራ ያፈለሱበትን እምነታቸውን አይንሳን፣ ከበረከታቸውም ይክፈለን። በታኅሳስ 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት አርሴማ ድንግል፣ 119 ሰማዕታት የቅድስት አርሴማ ማህበር፣ ቅዱስ ስምዖን ጻዲቅ ጫማ ሰፊው፣ አባ አብርሃም ሶርያዊ ናቸው። ወርሃዊ የቅዱሳን በዓላት ደግሞ ቅድስት ደብረ ቁስቋም፣ አባታችን አዳምና ሔዋን እናታችን፣ አባታችን ኖህና እናታችን ሃይከል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከስሉስ፣ አባ ጽጌ ድንግል ናቸው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። በማቴዎስ ምዕራፍ 17 ከቁጥር 20። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁ ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።